ለ40 ዓመታት ያህል ባህር ዳር ነዋሪ ነኝ። ከልጅም ልጅ ልጅ አይቼ ከማህበረሰቡ ጋር በጥሩ ግንኙነት ምንም ችግር ሳይደርስብኝ፣ ምንም መገለል ሳይደርስብኝ እምኖር ኢትዮጵያዊ ዜጋ ነኝ።
ተሳስበን ነው የምንኖረው ሁላችንም። ባለው ነገር ባለው ወቅታዊ ሁኔታ ላይ ትግሬ፣ አማራ ምናምን የሚለው ነገር ላይ እዚህ ጋር ምንም ነገር የለም። ባህር ዳር ውስጥ ሁሉ ሰላም ነው። አሁን የሚያሳስበኝ እዛ ላለው
ትግራይ ተወላጆች በሰላም እየኖሩ ነው ያለ ነው። መብታችን ተከብሮልን ያው እንደምታዩት እየሰራ ነው። ምግብ ቤታችን ነው።
እኛ ከአማራ ሕዝብ ጋር የምንኖረው በፍቅር በሰላም፣ ጓደኞቻችን ጓደኞቻችን ናቸው፣ ልጆቹ ትናንሾቹም ልጆቻችን ናቸው። እኛ የምንኖረው በሰላም ነው።
እንኳን እኛ ቀርቶ ወላጆቻችን የዛሬ 60 70 ዓመት ሙሉ ባህር ዳር ላይ ሲኖሩ ወልደው ከብደው ተዋልደን ተዛምደን የምንኖር ዜጎች ነን።
ጎረቤቶቼ ያው አብሮ ያሉ አማራ አለ፣ በጎንም አማራ ነው። እኔ ከመሀል ትግሬ ነው ያለሁት። በሰላም እየኖርን ያለን።
የትግራይ ተወላጅ የደረሰበት መገለልና መድሎ አለ ብዬ አላስብም።
ህዝቡ ምንም ችግር የለበትም። ያው የሚያደርገው ያው አንዱ የትግሬ ያለ ክልሉ ያንን ችግር የሚያመጣ፣ የሚሞተውም የድሃ ልጅ ነው። እሱ ምንም አይጎዳም ማለት ነው። እና ከዚህና ምንም ችግር የለብንም።
30 ዓመት ይሆነኛል። ህዝቡ በማህበራዊ ኑሮም በፍቅርም እንደዚህ ናት። ሁላ ጥናትም የለውም። ህዝቡ በፍቅር ነው የሚያይ። ትግሬ ብትሆን፣ ኦሮሞ ብትሆን፣ ምትሆን ይሄ ቦታው አይደለም። አማራ ክልል በፍቅር ነው የሚኖረው ህዝቡ፣ ሁሉም አቀፍ ነው።
ትግራይ ብሔር ተወላጅ ስለሆንኩ በዘረኝነት ከሆነ እኛም እንጎዳለን የሚል ሀሳብ ነበረ። ግን በውጊያ ምክንያት ብለን ሱቅ አልዘጋንም፣ እየሰራን ያለነ። የዚህ ያለ አስተዳደር ደግሞ በዚህ እኛ ጠላታችን ህወሓት ነው እንጂ የትግራይ ህዝብ አይደለም በማለት እና አሁንም እየሰራን እንገኛለን።
ከአካባቢ ማህበረሰብ፣ ከመስሪያ ቤቴ ከወንድም ሴትም መተቃቀፍና ፍቅርን እንጂ ፍጹም መድሎ የሚባል ነገር ስላልደረሰብኝ በሌላም ስላላየሁኝ እኔ በቅድሚያ ላመሰግን እወዳለሁ።